السلام عليكم ورحمة الله وبركاته። ወደ YouTube channel ተከታታዮቼ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር لك الحمد ሁሉ ሰላም። እናንተ ደህና ናችሁልኝ ወይ? ዛሬ በሌላ ቪዲዮ መጥቻለሁ። በዳንተል ሳይሆን በዚህ በሱፍራ ነው የመጣሁት ማለት ነው። إن شاء الله ዛሬ የማሳያችሁ ምንድነው የ tissue box ወይም የሶፍት ማስቀመጫ ማለት ነው። ይችን የሶፍት ማስቀመጫ ነው ላሳያችሁ ዛሬ የመጣሁት። إن شاء الله ቪዲዮ እንደሚመቻችሁ እርግጠኛ ነኝ። ከተመቻችሁ ቪዲዮዬ like፣ share በማድረግ subscribe በማድረግ ቤተሰብ ሆኑ። إن شاء الله ወደፊት የተለያዩ ዲዛይኖችን ይዤ እመጣለሁኝ። إن شاء الله አበረታቱኝ ማለት ነው። እና ይቺ ናት። ወደ አሰራሯ እንሄድ ማለት ነው።
እሺ ጓደኞቼ፣ አሁን ወደ አሰራሩ ስንሄድ እኔ እዚህ አዘጋጅቼ አስቀምጫዋለሁ ማለት ነው። ምክንያቱም ይሄ ዋናው ነገር ቁጥሩ ነው እንጂ አሰራሩ ምንም የሚያስቸግረን ነገር የለም፣ ቀላል ነው ማለት ነው። በኪሎሽ ነው የምንሰራው ማለት ነው፣ እየተሳበ እንደሚሰራው እና ቁጥሩን ስናደርግ ስንት ስንት ነው የሚያስፈልገው? ከጎን የሚሆነው ስንት ቁጥር ያስፈልገዋል? ሁለቶቹ እነዚህ ማለት ነው። እንደገና ደግሞ እቺ ደግሞ ከስር እንደዚህ የምትሆነው እነዚህ ስንት ስንት ቁጥር ያስፈልጋቸዋል ነው ዋናው ነገር ማለት ነው። ያው ብዙ ጊዜ ትንሿን tissue box ላናገኝ እንችላለን አረብ ሀገር ላይ፣ ያው ብዙ ጊዜ ትልልቁን ነው ገዝተው የሚመጡት። እሱ ደግሞ ለእኛ ሀገር አይሆንም ማለት ነው። ስለዚህ እንዴት በስንት ቁጥር እናድርገው የሚለውን አብረን እናያለን ማለት ነው። አሁን ለምሳሌ እኔ ቁመቱን ያደረኩትን ቁጥሩን አብረን እንቁጠረው። ቁመቱ ይሄ ማለት ነው። ከዛ በዚህ ደግሞ ያለችው እንትና ጎኖ መሀል ላይ በስንት እንደቀነስኩትም አብረን እናያለን ማለት ነው። አሁን እንቁጠረው። 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 21 22 23 24 25 26 27 28 29 30 31 32 33 34 35 36 37 38 39 40 41 42 43 44 45 46 47 48 49 50 51 52 53 54 55 56 57 58 59 ነው ማለት ነው። ይሄን አሁን ቁመቱ 59 ነው። ይቺ እንደዚህ ማለት ነው። 59 ከሆነ ከዛ ስፋቱ ስንት ነው? ስፋቱና ቁመቱ እኩል አይሆንም፣ ያው እንደምታዩት ማለት ነው። እሺ ቁመቱ 59 ከሆነ ስፋቱ ስንት ነው? 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 21 22 23 24 25 26 27 28 29 30 31 32 33 ነው። እሺ 59 እና 33 ማለት ነው። ቁመቱ 59 ከዚህ ያለው ስፋቱ ደግሞ 33 ማለት ነው። እሺ እነዚህ ይሄ ቁመቱን 59 ከቆረጥንና በዚህ 33 ካደረግን ይችን ክቧን በስንት እናውጣት? እዚች ያለችውን ክቧን በስንት እናውጣት ለሚለው እዚህ ጋር አሁን ይሄ 33 ነው ብለናል። ይሄ ማለት ነው። ይሄ 59 ነው። 33ቱን እስኪ እንክፈለው። ከ33ቱን ጀምር ማለት ነው። ከፈለጋችሁበት ጀምሮ 1 2 3 4 5 6 8 9 10 11 12 13 14 15 16 17 ይቺ መካከል የመጨረሻዋ ማለት ነው። 17 17 ትሆናለች። ከዚህም 17 ማለት ነው። ከዚህም 17 ከዚህም 17 እንቀንሳለን። እኩል ነው መሆን ያለበት። ከዚህ 17 ከቀነስ እዚህም 17 እንቀንሳለን ማለት ነው። ገባችሁ ይመስለኝ የሚገባችሁ ይመስለኛል። ያኔ እኩል ሆኖ እንዲሰራልን ማለት ነው። እሺ ከዚህስ ስንትና ስንት አደረግነው? የቁመቱን በስንትና በስንት አደረግነው የሚለው እንየው። 1 2 3 4 5 6 7 8 9 10 11 12 እስከዚች ነው የምንቆጥረው እስከ መጨረሻው 12። ከዚህም 12 እንቆጥራለን፣ ከዚህም 12።
አድርገን ነው የምናደርገው ማለት ነው። ስፋታቸው እኩል እንዲመጣልን ከፈለግን ልክ በዚህ መልኩ እንቆርጠዋለን ማለት ነው። ይሄ ስፋቱ 33፣ ይሄ 60 ቢሆን ችግር የለውም። የኔ 59 ነው። ቁጥርም ተሳስቼ ሊሆን ይችላል። 59፣ ይሄ ደግሞ 33 ከሆነ እዚህም ከዚህች የምቆርጧትና ከዚህ የምቆርጧት እኩል መምጣት አለበት። የኔ አሁን 17 በዚህም 17 ነው የሚሆነው ማለት ነው። እሺ ይህን በዚህ ከጨረስን ይቺ ጎን የምትቀመጠው በስንት ትሆናለች? አሁን በእኔ ባልኳችሁ ከቆረጣችሁ በ59ኙ እና በ33ቱ ከቆረጣችሁ ይቺ ራሷ ናት የምትሆነው ማለት ነው። እሺ ወደ ቀጣይ ቪዲዮ ስንሄድ ይሄ ማለት ነው እዚች ጋ ነው የደረስነው። ይችን ደግሞ በስንት አረግ ነው እኩል የኔ ጋር ከሰራችሁ በዚች ሙሉ ነው የምታደርጉት ማለት ነው። ጎኗ ስንት ሆነች ማለት ነው? 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 21 22 23 24 25 26 27 28 29 30 31 32 33 ናት። ለምን 33 መጣ ካላችሁ ይሄ ስንት ነበር የቆጠርነው? 33 ማለት ነው። ስለዚህ ግዴታ እዚህ ጋር ስለሆነ መያያዝ ያለበት 33 እኩል መምጣት አለበት። ይህም 33 ይህም 33 ማለት ነው። እሺ ስፋቱ 33 ከሆነ የዚህ ጎኑ ስንት ይሆናል? እኩል አይመጣም። 1 2 3 4 5 6 7 8 9 10 11 12 13 14 15 ነው። አሁን ይሄ 15 ነው። 15 ይሄ 15 ከሆነ ይሄም ቁመቷ 15 መሆን ያለበት፣ ምክንያቱም ይሄና ይሄ እንደዚህ ብሎ ስለሚያያዝ ማለት ነው። ስለሚያያዝ 15 መሆን ይሄም 15 ይሄም 15 መሆን አለበት ቁመቱ ስፋቱ። ከዚህ ያለው ሙሉ ቁመቱ ደግሞ የመጀመሪያው ጋር እኩል መምጣት አለበት 59 ማለት ነው። አሁን ኢንሻአላህ ወደ መያያዙ እንሄዳለን ማለት ነው። እሺ አሁን ወደ መያያዙ ሲሄድ በደንብ እንዲታያችሁ ላቅርበው። Okay ይቺ የጎኗ part ናት ብያችኋለሁ። እዚህ ጋር አንድ አድርጌ ነው የማያይዘው ማለት ነው። ቢጫ ከሆነ በቢጫው አያይዙት ወይም በአረንጓዴ እዚህ ጋር ማያያዝ እንችላለን፣ ወይ ቢጫ ወይ በአረንጓዴ ማለት ነው። እሺ አሁን ወደ ማያያዙ ሲሄድ መጀመሪያ ይሄ part ሙሉ አድርጌ ስለሰራሁት ቀጥታ በዚች መጀመሪያው ጫፍ ላይ ሄዳለሁ ማለት ነው። Okay እኩል እንዲመጣላችሁ እዚህ ጋር እንደዚህ እያደረጋችሁ መስራት ነው። ልክ በሁሉም መስመሮቹ እኩል ሙሉ ለሙሉ መሰፋት አለበት እንደዚህ ማለት ነው። እዚች ጋር የዚችኛዋ ጫፍ ከዚችኛዋ ጫፍ ጋር እኩል ሆና አብሮ መሰራት አለበት። ዲዛይን በፈለጋችሁት መስራት ትችላላችሁ። በኪሎሹ አለመስራትም ትችላላችሁ። በዳንተል መስሪያው በዚህ ማለት በሚመዘዘው አለመስራት ትችላላችሁ። በዚህኛው መስራት ትችላላችሁ። እዚህ ጋር እንትን ስንል ስንሰፋ ጥንቃቄ ማድረግ አለብን። ምክንያቱም የዚህኛው ጎን ወደ ውስጥ ስለሚመጣ ማለት ነው፣ አብሮ እንዳይሰፋብን ቀስ አድርገን በጥንቃቄ መስራት አለብን ማለት ነው። እሺ ውዶች፣ አሁን በዚህ መልኩ ነው የምሰራው። እችን ጨርሼ እመለሳለሁ። እሺ አሁን እቺ ሙሉ ሰርተን ጨርሰናል ማለት ነው። አሁን ላይ ዲዛይኑ አያስታውቃችሁም በነገራችን ላይ፣ ምክንያቱም እዚህ ያለው መሰራት ስላለበት ይህቺ ቢጫዋ በዚህ ጎን ያለችውን ጨርሻለሁ። ቀጥታ ወደዚህ ጎን ያለው ሄዳለሁ ማለት ነው። ጎንና ጎኑ በአንድ ላይ ካለቀም በኋላ ነው በደንብ የሚያስታውቀው።
ስለዚህ ይችን ደግሞ ልክ እንደ መጀመሪያው ይችን እንደሰራነው አድርገን እንሰራታለን ማለት ነው። ልክ እንደዚች ነው። ልክ መጀመሪያ እንደሰራኋት እንስራና እንመለሳለን። እሺ፣ አሁን እዚህ ጋር ጎንና ጎኑን ጨርሻለሁ፣ የሁለቱንም ማለት ነው። የዚህንም የዚህንም። አሁን የቀረኝ የጎን የዚህ ማለት የቁመቱ የነዚህ እንደዚህ ማያያዝ እና በዚህ ያለችው ስናያይዝ መጀመሪያ የማያይዘው ከዚህ part ኡ ሳይሆን ከዚህ part ኡ ካያያዛችሁት የዚህኛውና የዚች ጎኗ እንትን ይልባችሁ እጥፌ ማለት ባህሪ ሊያመጣ ይችላል ማለት ነው። ስለዚህ መጀመሪያ ይችንና ይችን እንደዚህ አድርጌ ይችን አገጣጥምና ከዛ ይችን ከተገጣጠመች በኋላ የቁመቱን አገጣጥማለሁ ማለት ነው። ለምሳሌ እንደዚህ ነው። ያው ምሽት ላይ ስለሆነ በደንብ የሚታያችሁ አይመስለኝም ማለት ነው። እንደዚህ ብዙ ጊዜ ከውስጥ ወደ ውጭ ብንሰራው አሪፍ ነው፣ ቅርጹን ይዞ እንዲመጣ ማለት ነው። እንደዚች ማዕዘኗ ጋር ካያያዝኳት በኋላ እቺ ማለት ነው እዚች ጋር ከዛ አሁን እንደዚህ አድርጌ ቀጥታ ነው የማወጣው። ልክ መርፌ ልብስ እንደምንሰፋው ማለት ነው። እንደዚህ አድርገን ሰብ ስናደርጋት እቺ እንትኗ ትወጣለች፣ ማዕዘኗ ቅርጿን ይዛ ትወጣልናለች ማለት ነው። ማታ ላይ ሲሆን ብዙ ጊዜ ቪዲዮ ይጠቁራል፣ በደንብ እንትን አይልም፣ ጥርት አይልም ማለት ነው። ቀን ላይ ደግሞ للأسف አይመቸኝም ማለት ነው። ብዙ ጊዜ ማታ ማታ ላይ ነው የምሰራው እንደዚህ። ጥንቃቄ በተሞላበት መልኩ፣ ምክንያቱም ይሄ በኪሮሽ የምንሰራው በጣም ስንሰፋ ያስቸግረናል። ክሩ ወደዛ ውስጥ መግባት የመመዘዝ ባህሪ ሊኖረው ይችላል። ከአንድ ጎን ያጥራል፣ ይረዝማል፣ እንደዚህ ነገር ስለሚኖር በጥንቃቄ ቀስ ብለን መስራት ነው። ወደ ማሳየት ያክል ያኔ እንደዚህ ለእንትኑ ነው እንጂ ብዙም የሚታያችሁ ሁሉ አይመስለኝም። ግን ያው ቁጥሩ ዋናው ነገር ቁጥሩ ከታወቀ ችግር የለውም። ይሄ ያን ያክል matter አያደርግም ማለት ነው። እንደዚህ ትሆናለች። እቺ የጎኗ ቅርጽ ናት ማለት ነው። እዚህ ጋር እቺ እንደዚህ ብላ የጎኗ ቅርጽ ታወጣለች ማለት ነው። ከዛ አሁን ቀጥታ ክሬን ወደ በውስጥ አወጣና እችን ወደ ላይ ሙሉዋን ሰርቼ እመልሳለሁ። እሺ፣ tissue box ዋ በዚህ መልኩ አልቃለች ማለት ነው። እንደምታየው ቆይ አውጥቼ ላሳያችሁ። እኔ ይሄኛው አራት ማዕዘን tissue box ስላለኝ ነው ይሄን የተጠቀምኩት። እንደዚህ ናት ማለት ነው።
ቁጥራቸው እኩል ከሆነ በቃ ልክ እንደዚህ አምሮ ነው የሚመጡልን መጨረሻው የሚሆነው። ለመሞከር ያክል ነው ይሄ። አራት ማዕዘኗ ስትሆን የበለጠ በጣም ውብ ትሆናለች ማለት ነው። ይችን ትመስላለች የ tissue box ዋ። እንግዲህ ከተመቻችሁ like፣ share፣ subscribe አድርጉ። ኢንሻአላህ አሰራሩን ለምትፈልጉ ልጆች ይሄንም አሰራሩን ከፈለጋችሁ comment ላይ አስቀምጡልኝ ማለት ነው፣ እለቅላችኋለሁ ኢንሻአላህ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።